ዜማ ወጥበብ፣ ዜማ ወጥበብ።
እሺ፣ እንግዲህ እንደሚታወቀው ማህበረ ቅዱሳን ከምስረታው ጀምሮ ካሉት የአገልግሎት ክፍሎች አንዱ ነው የመዝሙር አገልግሎት ማለት ነው። እንግዲህ ከልብሱም አልባሱንም በተመለከተ መጀመሪያ ልብሶቹ ምንድን ናቸው የሚለውን አብዛኞቹ እንደሚታወቀው ነጭ ናቸው። የእህቶች ከሻሽ ጀምሮ ቀሚሱም ጫማቸውም የሚያደርጉት ከውስጥ የሚደረገውም ሹራብም ቢሆን ሙሉውን ነጭ ነው የሚሆነው። የወንድሞችን በተመለከተም እንዲሁ ነጭ ነው የሚሆነው። ሊለይ የሚችለው ጃኖ ላይ ያለው ቀዩ ብቻ ነው። ከዛ ውጭ ሙሉውን ነጭ ነው። ይህን ልብስ በተመለከተ እንግዲህ ከመቼ ጀምሮ ነው አገልግሎት የዋለው የሚለውን ታላላቅ ወንድሞች የማህበሩ ነባር አገልጋዮች በነገሩን ባስረዱን መሰረት እንግዲህ በተረዳነው መሰረት ልብሱ ከምስረታውም ጀምሮ አገልግሎት ላይ እንደዋለ ነው። የመጀመሪያዎቹ ካሴቶችም ሲሰሩ 80ዎች ውስጥ በዚሁ ልብስም ነው የተሰራው። በተለያየ አገልግሎትም ሲፈጸምባቸው ነበርና ይሄ ማህበሩ የመለያ የሆነውን ልብስ በተመለከተ ከምስረታው ጀምሮ ለአገልግሎት እንደዋለ ነው እንግዲህ የማህበራችን ታሪክ የሚያስረዳን ማለት ነው። አዎ፣ አሁን ይሄ እውነት ለመናገር ትንሽ ሰፋ አድርጎ ማየትን ይጠይቃል። ቅድም እንዳነሳሁት ነጭ ነው፣ አብዛኛው ነጭ ነው። ጃኖ ላይ ያለው ደግሞ ቀይ ነው እና ምንጩን እንዴት ነው የምንገልጸው፣ ከየት መጣ የሚለውን በተወሰነ ደረጃ ለመግለጽ ጥረት አድርጋለሁ። እና ከመሰረቱ እንደው ልብስን በተመለከተ ቤተክርስቲያን ካየን ኢሳይያስ ምዕራፍ 6 ላይ የተጠቀሰልን እንግዲህ በመጽሐፍም የተጻፈልን የኪሩቤል ሱራፌል በዙፋኑ ፊት ቆመው ነበር። እያንዳንዳቸውም ስድስት ክንፍ ነበራቸው። በሁለት ክንፎቻቸው ፊቶቻቸውን ይሸፍናሉ፣ በሁለት ክንፎቻቸው እግሮቻቸውን ይሸፍናሉ፣ በሁለት ክንፎቻቸውም ይበራሉ እያለ የነገረን ከክብር ከፍቅር ከፍርሃት የተነሳ አንተን ባህሪህን ለማየት የማይመረመር ባህሪህን ለማየት በፊትህ ለመቆም አይቻለንም ሲሉ ያደረጉትን አልባስ አገልግሎት እንደ ልብስ እንደ አገልግሎት የምናየው ነው። እና የመላእክቱን የዚህን በክንፎቻቸው ራሳቸው የሚሸፍኑበት የልብስ ስርዓት ለቤተክርስቲያናችን ለአገልግሎት፣ ለልብሰ ተክህኖ፣ ለሌሎቹም አገልግሎት ምሳሌ የሚሆን ነው። ምክንያቱም የምንፈጽመው በእግዚአብሔር ፊት የመላእክቱን አገልግሎት፣ የመላእክቱን ምስጋና፣ የመላእክቱን ቅዳሴ ስለሆነ ቤተክርስቲያን ቅዳሴያዊት ስለሆነች ቅዳሴውንም ሌሎቹን አገልግሎት በምትፈጽምበት ጊዜ የልብስ ምሳሌ የተለየ ልብስ የተመረጠ ልብስ እሱም ከነ ክብሩ ከነ ስርዓቱ የሚለበስበት ስርዓት የመላእክቱን ስርዓት አንድነት አብነት አድርገን ነው። ሁለተኛው ደግሞ በመጽሐፍ በሕግ መጻሕፍትም ላይ ሙሴ እንደጻፈልን ለሌዋውያን ካህናት ለሌሎቹም የተመረጠ የተለየ ልብስ ከነ ስርዓቱ እንደሚያስፈልግ እንዳለ በመጽሐፍ ተጽፎልናል። እና ለአገልግሎት ይሄ ምን ለማለት ነው ያመጣሁት? ለአገልግሎት በእግዚአብሔር ፊት ለማገልገል ለምስጋና የተመረጡ አልባስ እንደሚያስፈልጉ መጻሕፍት ያስረዱናል። እና ከዚህ አንጻር በቤተክርስቲያናችንም ለልብሰ ተክህኖ የተመረጠ ልብስ እንዳለው ሁሉ በተመሳሳይ ለዝማሬ አገልግሎቱም መነሻውን ማድረግ ያስፈለገው ለአገልግሎት ስንቆም በእግዚአብሔር ፊት ስንቆም በምን ስርዓት በምን ልብስ በምን አልባስ እንቆማለን የሚለውን ከማንሳት አንጻር ነው። ስለዚህ ምሳሌውን በተለይ የእኛን ልብስ ብንመጣ የነጭ ነው አብዛኛው ብያለሁ ቅድም የሚታወቅ ነው። የጃኖ ላይ ያለው ብቻ ነው ቀይ ምልክት ያለው። ስለዚህ አብዛኛው ነጩ ምንን ይገልጻል፣ የት መጣ፣ ምን ያስረዳል የሚለውን በተመለከተ ሁሉም የልብሱ ምስጢር እና የልብሱ ስርዓት ሰማያዊ፣ መንፈሳዊ እና ክርስቲያናዊ የሆነ ምሳሌና ምስጢር ብቻ ነው ያለው። ሰማያዊ፣ መንፈሳዊና ክርስቲያናዊ የሆነ መንፈሳዊና ምስጢር ብቻ ነው ያለው። እንዴት ይገለጣል ይሄ የሚለውን በተወሰነ ደረጃ ለማብራራት እሞክራለሁ። እንግዲህ ነጩን በተመለከተ በመጽሐፍ ቅዱስም መነሻ አለን፣ በቀኖናም ደግሞ መነሻ አለን። ቤተክርስቲያናችን በብዙ አገልግሎቶች ነጭ ልብስ ነው ምዕመናንም አገልጋዮችም የሚለብሱትና ምንድን ነው የሚገልጸው የሚለውን ክርስቶስን ይወክላል፣ ንጽህናን ይወክላል፣ ተስፋ ትንሳኤን ይወክላል፣ የአሸናፊነት የድል አድራጊነትንም ምሳሌ መሆኑን መጻሕፍት ያረጋግጡልናል። እንዴት ይህን ይገልጻል የሚለውን ብናይ በመጀመሪያ እንደምናውቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና እንግዲህ በማቴዎስ ወንጌል ምዕራፍ 17 ቁጥር 2 ያለውን ማየት እንችላለን። በደብረ ታቦር ተራራ እንግዲህ ሶስቱን የምስጢር ሐዋርያት እነ ሙሴ እነ ኤልያስን ይዞ በግርማ መለኮቱን በገለጠ በክብረ መለኮቱ በግርማ መለኮቱ በተገለጠ ጊዜ የሆነው ምንድነው? አምላካችን መልኩ ተቀየረ፣ እንደ ፀሐይም በራ፣ ልብሱም እንደ ብርሃን አንጸባረቀ፣ ነጭ ሆነ ነው የሚለው። ስለዚህ ከዚህ አንጻር ብናየው የመለኮቱን የክብሩን መገለጫ አድርጎ የገለጠልን ነጭን ነው፣ ብርሃንን ነው። ስለዚህ ክርስቶስን እና ባህሪውንም በምን እንወክላለን? በነጭ በብርሃን ይወከላል። ይሄን ደግሞ እኔ የዓለም ብርሃን ነኝ እናንተም እኔ የዓለም ብርሃን ነኝ እናንተ ደግሞ እንዲሁ የዓለም ብርሃን ናችሁ ብሎ ነግሮናል። እና ነጭ የክርስቶስ ምሳሌ ስለሆነ ክርስቶስን አምላካችን ክርስቶስን የመልበስ አምላካችን ክርስቶስን ስለሚወክል እሱን የመልበስ እሱን ተላብሰን እሱን መሰረት አድርገን ለአገልግሎት መቆማችንን የሚያስረዳ የሚያሳይ ነው። ይሄን እንግዲህ በወንጌል ክርስቶስን ልበሱት ተብሎ እንደተጻፈ ብርሃን የሆነውን ክርስቶስን ነጭ የሚወከልበትን ከመልበስ አንጻር የሚነሳ ነው ማለት ነው። እና ነጭ ክርስቶስን የሚወክል አምላካችን ክርስቶስን የሚወክል መሆኑን በዚህ ማየት እንችላለን ማለት ነው። ሁለተኛው ተስፋ ትንሳኤን ይወክላል የሚለውን ማንሳት እንችላለን። ተስፋ ትንሳኤ እንዴት ይወክላል የሚለውን በሁለት ነገሮች ማንሳት እንችላለን። እንግዲህ በዮሐንስ ወንጌል ምዕራፍ 20 ቁጥር 12 ላይ ሌሎቹም ቁጥሮች አሉ ስለ ትንሳኤው ክፍል የተጻፈበት ዮሐንስ ወንጌል ምዕራፍ 20 ቁጥር 12 ያለውን ብናይ እንግዲህ መላእክቱ ለማርያም መግደላዊት በዕለተ እሑድ በትንሳኤው ጊዜ የተገለጡላት የታዩት እንግዲህ ለሰው ልጅ የተገለጡት በምን አምሳል ነው? በብርሃን ነጭ ለብሰው ብርሃን ለብሰው ነው የታዩትና የመላእክትም ምሳሌ የመላእክትም ልብስ ነውና መላእክትን መስለን ልክ እንደ መላእክቱ ለአገልግሎት እንደምንቆም ብርሃን ለብሰን ነጭ ለብሰን እንደምንቆም ማሳያ ነው። ስለዚህ በትንሳኤ የታዩት የትንሳኤውንም የሚወክል ይሆናል ማለት ነው። ነጩን በዚህ ማየት እንችላለን። ሌላው ከመላእክቱ በትንሳኤ ከታዩበት ነጭ ብርሃናዊ ልብስ እና ምልክት በተጨማሪ ደግሞ ዮሐንስ በራእዩ ምዕራፍ 6 እና ቁጥር 7 ላይ በአጸደ ነፍስ ድል ነሾች በዚህ ዓለም እንግዲህ እንደ ወንጌል ስርዓት እንደ ክርስቶስ ትእዛዝ ክርስትናቸውን ፈጽመው ድል አድርገው በሰማይ ያሉትን በራእዩ ሲያይ ነጭ ለብሰው ብርሃን ለብሰው እንዳያቸው ዮሐንስ በራእዩ ምዕራፍ 7 ቁጥር 6 ነግሮናል። እና ስለዚህ እኛም በዚህ ምድር ልክ አገልግለን በሰማያዊው የምናገኘውን ክብር የምናገኘውን ትንሳኤ ተስፋ ስናደርግ ነጭን ብርሃንን ምሳሌ አድርገን እንጠቀማለን ማለት ነው። እና ከመላእክቱም ደግሞ ከድል ነሺዎቹ በሰማይ ከታዩበት ክብር ብርሃናዊ ክብርም የሚመጣ ነው። በሱ መሰረት የሚታይ ነው ማለት ነው። ሌላው እውነት ለመናገር ነጭን በተመለከተ ብርሃነ መለኮቱን የባህሪው የማይመረመር ንጹህ መሆኑን ነጭ በባህሪው ነጭ ንጹህ እንደሆነ ይገለጣል እና ነጭነትን የብርሃኑን ክብር የማይመረመር ባህሪውንም መገለጫ ነው እና እንደው አጠቃላይ ክርስቶስን ከመላበስ የመላእክቱን መስለን እንደ መላእክቱ ብርሃናዊ ነጭ ለብሰን ከማገልገል ከዛ ውጭ ደግሞ ሰማያዊውን የምንናፍቃትን ሰማያዊት ኢየሩሳሌምን በክብር እንደምንወርስ ማሳያ ምልክትም ሆኖን ይህን ብርሃናማዊ እና ነጭ የሆነ ልብስን ለብሰን ተስፋ ትንሳኤን መሰረት አድርገን እንደምናገለግል ማገልገልም እንደሚገባን አብነት ተደርጎ ነው ነጩን በተመለከተ የሚመረጠው። ይሄ እንግዲህ የአብዛኛው የቤተክርስቲያን አገልግሎት ነጭ እንደሆነ የሚታወቅ ነው። ምናልባት እንግዲህ ከቀኖና አንጻርም እንይ ካልን በፍትሐ ነገሥት ምዕራፍ 12 ላይ የተጻፈ ምንድነው? በቁርባን ጊዜ ወይም በቅዳሴ ጊዜ ካህናት ምንድነው መልበስ ያለባቸው የሚለውን ለካህናትም እንደሚገባ የሚቀድሱባቸው የቅዳሴ ልብሶች ነጫጭ ሁኑ ይላል። ነጫጭ ሁኑ ይላል። ያ ማለት ዝንጉርጉር እንኳን አይሁኑ የሚል ነው። ቀጥታ ነው ድንጋጌው። አሁን እንግዲህ እዚህ ላይ እኛ የተነሳንበትን የእኛን አልባስ ስለሆነ ወደ ዝርዝሩ አንገባም እንጂ ቀኖናው ግን ፍትሐ ነገሥቱ የሚለው ለቅዳሴ የሚለበሱት አልባስ አጠቃላይ መሆን ያለባቸው ነጭ እንደሆነ ነው። ስለዚህ ቤተክርስቲያን መጽሐፍ ቅዱስን መሰረት አድርጋ፣ ቀኖናን መሰረት አድርጋ፣ ቀኖናን መሰረት አድርጋ ነጭን የክብር የትንሣኤ የክርስቶስ ምሳሌ አድርጋ ትጠቀምበታለች። እኛም ደግሞ ማህበራችን ማህበረ ቅዱሳን ደግሞ ዓላማው ሰማያዊ መንፈሳዊ ብቻ ስለሆነ ይህን ብርሃናማዊ ነጭ እና የክርስቶስ ምሳሌ የተስፋ ትንሣኤ ምሳሌ የሆነውን ነጭን የልብሳችን መገለጫ አድርጎ መርጦታል ማለት ነው። እንግዲህ ከዚህ ውስጥ ያለው ሌላው የተለየው ቀይ ነው። ቀይን በተመለከተ አጠር አድርጌ ለመግለጽ ሞክራለሁ። እንግዲህ ከልብሱም ላይ ትንሽ ነው የቀዩ ያለው፣ ትንሽ ነው የቀዩ ያለው። እንደውም በአንድ በኩል ስናይ በዚህ ምድር ላይ ያለውን መከራ ፈተና አልፈን በስጋው ደሙ ታትመን ወደ ሰማይ ስንሄድ የሚጠብቀን ሰፊውን ነጭ ልብስ ይገልጥልናል። ያለችው ትንሽ የአግድም ቀይ ነው ያለችው። ስለዚህ መከራው የሚያልፍ ነው፣ የምናገኘው ግን ሰማያዊ ክብር ግን ሰፊ ነው የሚለውን እንዲሁም በዚህ ማየት እንችላለን። አብዛኛው ልብሱ ነጭ ስለሆነ ማለት ነው። እና ቀዩስ ምን ይወክላል የሚለውን በተመለከተ እንግዲህ የመጀመሪያው ደሙን ነው የሚወክለው። እንደምናውቀው ሲጀመር ደምም ቀለሙም ቀይ ነው። ቀለሙም ቀይ ነው። በተለያየ ቦታም ደግሞ የክርስቶስን መከራ አጠቃላይ በደሙ ከመቅላት አንጻር የተጠቀሰባቸው ብዙ ቦታዎች አሉ እና የመጀመሪያው የሚወክለው ደሙን ነው። በደሙ ውስጥ ደግሞ የምናውቀው ነው መከራውን ነው፣ የደረሰበትን መከራውን የምናስብበት ምሳሌ ነው። የደሙ የመከራው ምሳሌ ነው። ከሱ ውጭ ደግሞ የሰማዕትነትም ምሳሌ ሆኖ የመስዋዕትነትም ምሳሌ ሆኖ እንግዲህ በምድር ላይ ክርስትና ያለ ፈተና አይሆንምና ቅዱሳን ሰማዕታት በተለያየ ተጋድሎ ጻድቃን የሚያልፉበትን መከራውን የሚያወሳ የሚያስታውስ ምሳሌ ነው። የቀዩን በተመለከተ እንግዲህ ብዙ ቦታዎች ላይ የተጠቀሰበት ብዙ ቦታ አለ። እንዲያውም ጌታችን በዕለተ ዓርብ እንደምናውቀው ከመከራው የተነሳም የተፈጸመው እንዳለ ሆኖ አይሁድ ያለበሱት ምንድነው? ከለሜዳ ነው። ቀይ ልብስ እንዳለበሱት እና ያ የምኑ ምሳሌ አድርጋ ቤተክርስቲያን ትወስዷለች። የመከራው የደረሰበት መከራ በኋላም ክርስቲያኖች ደግሞ የሚደርሱባቸው በክርስቲያን ላይ የሚደርሱት መከራዎች፣ ፈተናዎች የእነሱ ምሳሌ ተደርጎ ይገለጣልና ቀይ ልብስ አለበሱት በሚል የማቴዎስ ወንጌል ምዕራፍ 27 ቁጥር 28፣ የማርቆስ ወንጌል ምዕራፍ 15 ቁጥር 17 ላይ ቀይ ልብስ እንዳለበሱት የተጠቀሰባቸው ብዙ ቦታዎች አሉ። ኢሳይያስ በትንቢቱ ብዙ እንዳለላ ይቀላል፣ ቀይ ቀዩን ደሙን እያነሳ በተለያየ በትንቢቱ ምሳሌ አብነት አድርጎ ነግሮናል። ይሄ በግዘፍ የሚታይ ነገር ነው። ደሙን መከራውን የምናስታውስበት ነው፣ ክርስቶስን ማለት ነው። ከሱ በኋላ ደግሞ ክርስቶስን የተከተሉ ክርስቲያኖች ደግሞ የሚደርስባቸውን ምኑን መከራቸውን፣ ፈተናቸውን የምናስታውስበት ነው። ቅድም እንዳልኩ ሲሰናሰል በዚህ መከራ ውስጥ ወደ ዋናው ወደ ክብር ወደ ብርሃናማው ወደ ሆነው ነጭ ወደ ሆነው እንደምናልፍ ምሳሌ የሚሆነን ነውና ከዚህ አንጻር ነው። ስለዚህ የነጭም መመረጡ ቀይም መመረጡ የልብሱ ምሳሌ መንፈሳዊ፣ ሰማያዊ፣ ክርስቶሳዊ፣ ወንጌላዊ ምሳሌ ነው። ሌላ ምድራዊ የተለየ ዓላማ የለውም። በዚህ መሰረት የሚገለጥ ነው ማለት ነው። ቀጣይ የምናየው ደግሞ እንግዲህ የመዘምራንን የማኅበረ ቅዱሳንን መዝሙራት ያየ አገልግሎታችንን ያየ የወንድሞች አገልግሎት ወገባችንን ታጥቀን አስረን አደግድገን ነው ለአገልግሎት የምንቆመው የምናገለግለውና ምሳሌነቱ የት መጣው የሚለው ምስጢሩ ምንድነው የሚል ነው። ይህን እንግዲህ በተወሰነ ደረጃ መጻሕፍትንና የቀኖናን መሰረት አድርገን በተወሰነ ደረጃ እናያለን። የመጀመሪያው ጌታችን ስለ ትጋት ስለ ጸሎት በተናገረበት የወንጌል ክፍል የሉቃስ ወንጌል ምዕራፍ 12 ቁጥር 35 ላይ ወገባችሁ የታጠቀ ይሁን ይላል። ስለዚህ መታጠቅን፣ ማደግደግን፣ ወገብን ማሰርን፣ ለአገልግሎት መቆምን፣ ለአገልግሎት መዘጋጀትን፣ ለአገልግሎት ትጉ ለመሆን ዝግጁ ነኝ የሚለውን መልእክት የሚያሳይ ነው ማለት ነው። ይህን እንግዲህ ደግሞ የበለጠ የሚያስረዳልን የቀኖና መጻሕፍት ላይ አንዱ የምናይ የፍትሐ ነገሥት ምዕራፍ 14 ላይ ጌታችን ወገባችሁ የታጠቀ ይሁን እንዳለ በጸሎት ጊዜ ወገብ መታጠቅ ማደግደግ እንደሚገባ ደግሞ ፍትሐ ነገሥት ምዕራፍ 14 ላይ ጠቅሶልናል ማለት ነው። አንዱ የጸሎት ስርዓት ልብስን ምን ማድረግ ነው? ማደግደግ፣ ማሰር እና መታጠቅ እንደሆነ ደግሞ ተገልጧል ማለት ነው። ሌላም ደግሞ እንደ አብነት የምናነሳው ማንን ነው? መጥምቁ ዮሐንስን እንደምናውቀው እንግዲህ ከነበረበት በረሃ ወደ ከመጣ በኋላ ምንድነው የእሱን ሁናቴውን ወንጌል ሲገልጥልን ምንድነው የሚለው? ወገቡንም በጠፍር ይታጠቅ ነበር ይላል። ስለዚህ ወገቡን በምን ይታጠቃል? በጠፍር አደግድጎ ታጥቆ ለተስፋ ክርስቶስን መምጣቱን ለመስበክ እንደቆመ ያስተምር እንደነበረ መጽሐፍ ይነግረናል። እና እነዚህን ሁሉንም አንድ ላይ ስናያቸው መታጠቅ፣ ማደግደግ፣ ወገብን ማሰር ለአገልግሎት ዝግጁ መሆንን፣ ለመንፈሳዊ አገልግሎት ለመትጋት መነቃቃትን እና መሰናዳትን የሚያስረዳ ነው ማለት ነው። ስለዚህ እኛም ቢሆን እናደርጋለን አገልግሎታችን ወንጌልን፣ ክርስቶስን፣ መንግስተ ሰማያትን ለመስበክ ለማስተማር ዝግጁ መሆናችንን ለመግለጥ መጽሐፍ ቅዱስን እንግዲህ ፍትሐ ነገሥት ላይ የተጠቀሰውን አብነት አድርገን እናደርጋለን። ልክ መዝሙር ጸሎት ነውና፣ መዝሙር ምስጋና ነውና፣ መዝሙር ቅዳሴ ነውና በእግዚአብሔር ፊት ቆመን ለማገልገል ራሳችንን ያዘጋጀንን ስንል ወገባችንን እናስራለን፣ እናደገድጋለን፣ እንታጠቃለን ማለት ነው። ስለዚህ ዮሐንሳዊ የሆነ የአገልግሎት ምሳሌ ነው ያለው ማለት ነው። ሊቁ ቅዱስ ያሬድ የሰማያዊውን ስርዓት ተረድቶ የመላእክትን ቅዳሴ የሚያቀርብበት ምሳሌ ምን ያደርጋል? ለአገልግሎት ዝግጁ መሆኑን ልክ እንደ ቅዱስ ዮሐንስ ደግሞ ምን ያደርጋል? ወገቡን እንደታጠቀ ተደርጎ እንዳደገደገ ተደርጎ ደግሞ ይሳላል ማለት ነው። እሱ ብቻ አይደለም። የተለያዩ አብያተ ክርስቲያናት አሁን ሊቃውንቱ እንግዲህ ማህሌቱ ላይ ሲቆሙ ወይ ደግሞ ሌላውን የአቋቋም ስርዓት ሲያቀርቡ አደግድገው ታጥቀውም ደግሞ ለአገልግሎት ይቆማሉ። ስለዚህ ምሳሌ የሚያደርጉት ምኑን ነው? ይሄ ማህሌቱ ስርዓት፣ የመዝሙሩ የአገልግሎቱ ስርዓት ለእግዚአብሔር የሚቀርብ ምስጋና ጸሎት ነውና ራሳቸውን አደግድገው ለአገልግሎት ዝግጁ ሆነው ያቀርባሉ ማለት ነው። ይሄን እንግዲህ በየዓመቱ ወይም በተለያየ ጊዜ ቅዱስ ላሊበላ ሄደንም ብናይ ቤዛ ኩሉ ዓለም ሲባል ሊቃውንቱ ራሳቸውን በጃኖ ወገባቸውን አስረው አደግድገው ነው ወረቡን ቤዛ ኩሉ የሚያቀርቡትና ይሄ ምሳሌነቱ የሚያስረዳን እንግዲህ ሊቃውንቱ በዚህ ልክ ለአገልግሎት መዘጋጀታቸውን መሰናዳታቸውንና ለመንፈሳዊ አገልግሎት ራሳቸውን ማንቃታቸውን መቆማቸውን ማሳያ ምሳሌ ስለሆነ እኛም ደግሞ ልክ እንደ ቅዱስ ያሬድን ሊቃውንቱን መስለን የእነሱ ልጆች ነንና ለአገልግሎት መቆማችንን ምሳሌ በማድረግ ጭምር አደግድገን ታጥቀን ለአገልግሎት እንቆማለን ማለት ነው እና በዚህ ምሳሌነቱን የትመጣነቱን ማየት ይቻላል። የማህበሩን የልብስ መነሻዎች ስናስረዳ መጽሐፍ ቅዱስን ወይም ቀኖና መጻሕፍትን መሰረት አድርገን ስናስረዳ ሌሎቹ ደግሞ በሰንበት ትምህርት ቤት የሚያገለግሉ በማህበር የሚያገለግሉ ወይም በግል የሚያገለግሉ የልብሳቸውስ ምን መምሰል አለበት፣ እሱ ታዲያ ለምን ልዩነት መጣ የሚሉ ጥያቄዎች ይነሳሉ ብዙ ጊዜ። ያ ማለት ከማህበሩ ጋር ብቻ ሳይሆን በቤተ ክርስቲያን ብዙ ጊዜ የሚለበሰው ነጭ ስለሆነ ሌላው ቀለምስ የት መጣ የሚለው ይመጣል እና እንግዲህ እዚህ ላይ ማድረግ የምንችለው እውነት ለመናገር ቀለሞቹ ወይም ደግሞ የምንመርጣቸው ልብሶች ምሳሌያዊ፣ ምስጢራዊና መሰረት ያላቸው የክርስትናን የመንፈሳዊ ምስጢራትን መሰረት አድርገው ሊዘጋጁ እንደሚገባ ነው ማየት የሚገባል። እንግዲህ እዚህ ላይ ምናልባት ከሰንበት ትምህርት ቤቶች ጋር በተገናኘ አንደኛው ቃለ ዓዋዲው ላይ የተጻፈ ነገር አለ። የቤተክርስቲያንን እምነትና ስርዓት በተከተለ ሁኔታ የመለያ ልብስ ወይም ዩኒፎርም እንደሚኖራቸው ነው ቃለ ዓዋዲው ላይ የተገለጠውና የቤተክርስቲያንን እምነትና ስርዓት ካልን ልብሱ የቤተክርስቲያን እምነቷን፣ ስርዓቷን፣ ትውፊቷን እና የሚለበሰው ልብሱን ደግሞ ምስጢሩን ምስጢራዊ የሆነ ምስጢራዊ መሰረት ያለው እንዲሆን ይገባል። እንግዲህ ከዚህ አንጻር በአንድ በኩል መጠንቀቅ ያለብን ምንድነው? ልብስ ሁሉ ለጌጥ አይደለም፣ ለጌጥ አይደለም እና የተለያዩ ልብሶችን የተለያዩ ቀለማትን ስለመረጥን መንፈሳዊ ትርጉሙን ምስጢሩን ላያመጣ ይችላል። ስለዚህ በጥንቃቄ የልብሱን ቀለሙን መምረጥ ያስፈልጋል ማለት ነው። ጎን ለጎን የሚታዩ ምንድናቸው? የካህናትን፣ የመነኮሳትን፣ የዲያቆናትን ልብሶች የያዘ የልብስ ስርዓት እየሰፋ መጥቷል። አሁን አሁን እሱ እንግዲህ የሰንበት ቤቶችን እንኳን ብናይ ከቀኖናው ጋር የሚጣረስ ይሆናል ማለት ነው። እምነትና ስርዓት ካልን እንደሚታወቀው የካህናት፣ የመነኮሳት፣ የዲያቆናት፣ የጳጳሳት ልብስ የተለየ ስለሆነ እኛ ደግሞ ስናገለግል በህብረት በግል ስናገለግል ደግሞ የእነሱን ልብስ ድንበሩን ወይም ስርዓቱን ጥሰን ማዘጋጀት አይገባምና ይሄ በደንብ በውይይት በምክክር በእውነት ሊስተካከል የሚገባ ትኩረት ሊሰጠውም የሚገባ ነው እና ከዚህ አንጻር ይሄን ማየት አንዱ ተገቢ ነው። ሌላው ልብሶቹን ስንመርጥ ደግሞ ቅድም ለማንሳት ሞክሬያለሁ፣ ምስጢራቸውን መሰረታቸውን አውቀን አጥንተን ቀለማቸውን ጭምር ማለት ነው ብናደርግ የተመረጠ ይሆናል እና ከቤተ ክርስቲያን ትውፊት፣ ከቤተ ክርስቲያን ስርዓት፣ ከቤተ ክርስቲያን ታሪክ ጋር እና መጽሐፍ ላይ ያላቸውን ምስጢር ምሳሌ እያደረግን ማንሳት ተገቢ ነው።
እና በዛ መሰረት ማየት ተገቢ ነው። የግድ የማህበረ ቅዱሳንን የሚመስል ስላለበሱ ሌሎቹ ግን ስህተት ናቸው ማለት አይደለም። ቅድም እንዳልነው ስርዓቱን፣ ታሪኩን እና በምሳሌ በመሰረት በምክንያት ልብሶችን ማዘጋጀት መልበስ በሌሎቹ በኩል የሚቻል ነው ማለት ነው። በሰንበት ቤቶችም በኩል ዋናው ከባዱ ነገር ቅድም እንዳልኩት የቤተክርስቲያን ስርዓት የልብስ ስርዓቱን ያልጣሰ እንዲሆን ግን ጥንቃቄ ማድረግ ያስፈልጋል ማለት ነው። እና በዚህ ማየት የምንችል ይመስለኛል። በመጨረሻ መልእክት ማስተላለፍ የምፈልገው ምንድነው? እኔ ከማህበሩ ልብሶች ጋር በተገናኘ ቅድም እንዳነሳ ነው ነጭ ነው፣ የጃኖ ቀይ ነው። ምሳሌነቱ እና ምስጢራዊነቱ መንፈሳዊ፣ ክርስትናዊ፣ ወንጌላዊ እና ሰማያዊ ብቻ የሆነ ምንም ምድራዊ ዓላማ የሌለው መሆኑን ብዙ ሰው ይረዳዋል። ምናልባት ያልተረዱ ሰዎች ደግሞ ይሄን እንዲረዱት እንዲገነዘቡት ነው የምንፈልገው ማለት ነው። ከሰንበት ቤቶች ጋር እና በግል ያሉትን ልብሶች በተመለከተ ደግሞ በደንብ መሰረትን ማየት እና ታሪክን በደንብ ማወቅ በሱ መሰረት ማዘጋጀት ያስፈልጋል። የቤተ ክርስቲያን ድንበር ላለማፍለስ በጣም ጥንቃቄ ማድረግ ያስፈልጋል ማለት ነው የምፈልገው። በመጨረሻ አመሰግናለሁ።
መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሳየጠነ በንዝኃተ ደሙ ወኀረየነ ለመንግሥቱ